ኢየሱስ መንፈስ ቅዱስ ሲመጣ church አካባቢ ይኖራል አላለ። እሁድ እሁድ ና ና ስትሉት ይመጣል አላለ። ከብሉይ ኪዳን የሚለየው መንፈስ ቅዱስ በሁለት አሰራሩ ነው። በብሉይ ኪዳን መንፈስ ቅዱስ ራሱ ነው፣ አሰራሩን ግን ቀይሮታል። ማን? የመንፈስ ቅዱስን አሰራር፣ የእግዚአብሔርን ማንነት ወይም የኪዳን ስርዓት የቀየረው ምንድን ነው? መስቀል። መስቀሉ ሁል ጊዜ የዛና የዚህኛው መለያ ቦታ ነው። መስቀሉ በእሳት የሚያጠፋውን፣ እባብ ነድፎ የሚገለውን፣ መሬት ሰንጥቆ የሚገለውን እግዚአብሔርን ልጆች እንዲወልድ አስደረገው እና ልጆቹ ሁሉ የእርሱ ወራሾች ሆኑ። ኢየሱስ የሚወርሰው ሁሉ የእነሱ ውርስ ሆነ። ማን ይህን የቀየረው? መስቀል። መስቀል ዓመተ ዓለምን፣ ዓመተ ፍዳን ከዓመተ ምሕረት የለየ ነው። በትንሽ በነገር ሁሉ ሕግን አንዲቷን ሳይጠብቁ ሲቀሩ አንበሳ የሚልክባቸውን፣ ስደት የሚልካቸውን ሰዎች ትቶ ዓመተ ምሕረት ያመጣው ማን ነው? መስቀሉ። እንዲሁ መንፈስ ቅዱስም ላይ አሰራርን ቀየረ። በብሉይ ኪዳን መንፈስ ቅዱስ በሁሉም የእስራኤል ሕዝብ ላይ መምጣት አይችልም። በማን ላይ ነው የሚመጣው? በአንዳንድ ሰዎች ላይ፣ እሱንም በብዙ ዘመን ርቀት በላያቸው ላይ ይመጣል። በአንዳንድ ሰዎች ላይ ዘመን በ100 ዓመት አንዴ፣ በምናምን ዓመት አንዴ የሆነ ሰው ላይ መንፈስ ቅዱስ መጣበት፣ የእግዚአብሔርን ድምፅ መስማት ጀመረ ሲባል ሰው ሁሉ ወደ እሱ ሰውዬ ይከማቻል። በብሉይ ኪዳን አንዱ ትልቁ መገለጫ፣ አንዱ ትልቁ ነገር መንፈስ ቅዱስ በሁሉም ሰዎች ላይ መምጣት አይችልም። ግን እግዚአብሔር ተስፋን ሰጠ። መሲሁ ሊመጣ ጥቂት ዓመታት ሲቀሩት፣ አንድ 600 ዓመታት ሲቀሩ በስጋ ለባሹ ሁሉ ላይ ከመንፈሴ አፈሳለሁ የሚል ትንቢት ተነገረ። ብርቅ ነው ይህ ትንቢት። ያኔ እስራኤላዊ ሰው እንደኛ አይነት ሰው ማግኘት አይችልም። እና በሁሉም ላይ አይወርድም። በአዲስ ኪዳንስ ኢየሱስ ምን አለ? በእኔ የሚያምን ሁሉ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህንንም ያለው በእርሱ የሚያምኑት ሁሉ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ። ለዚህ አሁን ማንኛውም ሰው ኢየሱስን ተቀበለ ስንል ማንን ተቀበለ እያልን ነው? መንፈስ ቅዱስና አብን ተቀብሏል ማለት። እግዚአብሔር አይቆራረጥም። አንድ አምላክ ሶስት አካል። አንዱን ተቀብዬ አንዱ የለም አይባል። ወልድ ያለው አብ አለው፣ አብ የሌለው ወልድ የለው። አለቀ። እኔና አብ ስንት ነን ብሏል? አንድ ነን እንዳለ። ሁለተኛ እንግዲህ ልብ በሉ፣ መስቀሉ ነው የሚለየው። መስቀሉ ጌጥ አይደለም። መስቀሉ አሰራር የቀየረ፣ ነገሮችን ሁሉ upside down የገለባበጠ መስቀሉ። እግዚአብሔር ከሰው የሚፈልገውን ሁሉ መስፈርት ልጁ ላይ አግኝቷል። አለቀ። ስለዚህ ነገር ተቀየረ። በብሉይ ኪዳን ሁሉም ላይ አይወርድም። በአዲስ ኪዳን በኢየሱስ የሚያምን ሰው ሁሉ ላይ መንፈስ ቅዱስ፣ ሁሉ ውስጥ መንፈስ ቅዱስ። ሁለተኛ በብሉይ ኪዳን ሰው በዛም በስንት ዓመት ተሻግሮ በአንዱ ላይ ቢመጣ እንኳን ያ ሰውዬ ጋር ቋሚ ቤት አድርጎ ሊኖር አይችልም። የሆነ ነገር ተጠቅሞበት ሰውየውን ጥሎ ይሄዳል። ወይም ሰውየው እግዚአብሔር እንደፈለገ ሆኖ ሳይገኝ ሲቀር ጥሎት ይሄዳል። ወይ ኃጢአት ሲሰራ ጥሎት ይሄዳል። በአዲስ ኪዳን ግን ፈጽሞ በምንም አይነት ሁኔታ አንደኛ መንፈስ ቅዱስ በአማኙ ላይ አይመጣም። በአማኙ ውስጥ ነው የሚኖረው። የክብር ተስፋ ያለው ኢየሱስ እኛ ውስጥ የገባው አብ በእኛ ውስጥ የሆነው በመንፈስ ቅዱስ ነው። ኢየሱስ ምን አለ? እኔ አብን ለምናለው ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ ይሰጣችሁ። ያም አጽናኝ በመጣ ጊዜ ከእናንተ ጋር ስለሚሆን በውስጣችሁም ስለሚሆን ታውቁታላችሁ። ዓለም ግን ሊያየው ስለማይችል ሊቀበለው የማይቻለው የእውነት መንፈስ ነው። የት ነው ያለው መንፈስ ቅዱስ? በውስጣችን። ለመቼ ለመቼ? ለእሁድ ጠዋት ጠዋት አምልኮ ሰዓት ላይ ለመነቃቃት የመነቃቂያ ኮንፈረንስ ላይ ነው ወይስ በውስጣችን? በቃ 24 ሰዓት 365 ቀን። ልብ በሉ እንዳትረሱ። መንፈስ ቅዱስ በምንም አይነት ሁኔታ በየትኛውም የአማኙ ድካም አማኙን ትቶት አይሄድም። በአዲስ ኪዳን አንድ በጣም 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 ኪዳኑን ያልጠበቀ ልክ ሲመጣ ራስ አልፉት እምለው መዝሙር ነበር። አትተወኝ እባክህ አትጣለኝ፣ መንፈስህን ከኔ አትውሰድብኝ። ዜማው ደስ ይላል፣ ሆድ ይበላል። የመጣው ግን ከእግዚኦ ማርነት ሰፈር ነው። በምንም መጀመሪያ መንፈስ ቅዱስን በምን የተቀበለው ይሄ ሰው ምን ሲያደርግ ተገኝቶ? አቤት አሁን ህይወቱ ሲደክም ነው መንፈስህን ከኔ አትውሰድ። ህይወቱ ሲደክም okay። መጀመሪያ የተቀበለው ህይወቱ ምን ሆኖ ሲገኝ መጀመሪያ የተቀበለውን ጊዜ አለመርሳት።
መጀመሪያ መንፈስ ቅዱስን የተቀበልነው ገና በኃጢአታችን ምን ሆነን ሳለ? ሙት ሆነን ሳለን ነው። እግዚአብሔር ከክርስቶስ ጋር ሕይወት፣ life፣ ዞይ፣ ዱናሚስ፣ የአብ ኑሮ Holy Spirit ን የሰጠን። አለቀ። ያለ መንፈስ ቅዱስ ወደ ህልውናም ወደ ዳግም ልደትም ወደ መዳንም የእግዚአብሔር ልጅ ወደ መሆንም አይመጣም። ሲጀመር በአዲስ ኪዳን ይሄ ነው። መንፈስን ከበላይ አትውሰድ። በመሰረቱ እንደው ከኔ ውስጥም አትውሰድ አለም። መንፈስን ከላይ አትውሰድ ነው ያለው የብሉይ ኪዳኑ ሰውዬ። የት ላይ ነው ያገኘው? መዝሙር አይደል? መዝሙር 50 ምናምን። እና ሰውየው ልክ ነው ዳዊት እንደዛ መጸለዩ እ ከሳውል ላይ መንፈስ ሲሄድ አየ። እሱም እግዚአብሔሩ መንፈስን ከላይ አትውሰድ፣ ከላይ አትውሰድ ነው አደራ፣ ከውስጤም አይደለም፣ ከላይ አትውሰድ ብሎ ጮኸ። ልክ ነው ዳዊት? ዳዊት ልክ ነው። እኔ ዳዊት ግን ያን ብጸልይ ልክ አይደለሁም። በዛኛው ዳዊትና በእኔ ዳዊት መሃል ምን አለ? በእናታችሁ ንገሩ። የተሰቀለው የእግዚአብሔር ልጅ አለ። አሰራርን የቀየረ በአማኝ ድካም መንፈስ ቅዱስ። መንፈስ ቅዱስ ምንድን ነው የተባለው? እኔ ስሄድ ሌላ ምን አጽናኝ ይመጣል። አጽናኝ የሚያስፈልገው ለብርቱ፣ ለጎበዝ፣ ላላዘነ ነው አይደለም። ለማን ነው የሚያስፈልገው? ለምንድን ነው አጽናኝ የተላከልን? ከዳንም በኋላ ካመንም በኋላ ብዙ ውጣ ውረዶች፣ ብዙ መውደቅ መነሳቶች፣ ብዙ መዛሎች፣ ብዙ ተስፋ መቁረጦች በእኛ ህይወት ስለሚመጡ ምን ተላከልን? አጽናኝ። ስትጎብዝ የሚመጣ ስትደክም የሚሄድ አጽናኝ ነው አበሻ ነው? መልሱልኝ። ስትጎብዝ የሚመጣ፣ ስትበረታ የሚመጣ፣ ስትደክም እያማ ስም እያጠፋ የሚርቅ ማን ነው? አጽናኝ ነው አበሻ? አበሻ። መንፈስ ቅዱስ ምንድን ነው? አጽናኝ። አጽናኝ የሆነበት ምክንያት ከዳኑም በኋላ እነ ጴጥሮስ ችግር ውስጥ እንደሚገቡ የታወቀ፣ ከዳኑም በኋላ የጴጥሮስ ጓደኞች ችግር ውስጥ እንደሚገቡ የታወቀ፣ በስጋ ድካም በህይወት ድካም ውስጥ ሰዎች እንደሚያልፉ፣ በሐዘን፣ በስብራት፣ በብዙ ነገር ውስጥ እንደሚያልፉ ያስባል። ስለዚህ መንፈስ ቅዱስ መጥቷል። መንፈስ ቅዱስ አማኝን ጥሎ ሄዶ የማያውቅም፣ እስከ ዛሬም ሄዶ አያውቅም። መጀመሪያ ወዴት ነው የሚሄደው? ነው ኢየሱስን ወክሎ መጥቷል። መሄድ መምጣትም የለበትም። ችግራችን ሲጀመር መጣ ሄደ እያልም ስለምናወራ ነው። ኮንፈረንስ በተደረገ ቁጥር ሰውየው እሱ ስለመጣ መንፈስ ቅዱስ የመጣ ያስመስልብናል። እና ከዛ በፊት ሰውየው ሳይመጣ በፊት እኛ ጋር የሌለ እንዲመስለን አረገ። ዛሬ እግዚአብሔር መንፈስ በመካከላችን ይመጣል ብሎ ጀመረ። በቃ የለም ብለን አመን። ጭራሽ የሚገርመው አለማስተዋላችን ፕሮግራም የሚመራው ልጅ ወገኖቼ የእግዚአብሔር መንፈስ እንዲመጣ እየጋበዝን እንጸልያለን። ና በሉት እስቲ የጌታ መንፈስ በመሃላችን እንዲመላለስ ና በሉት ባካችሁ። የጌታ መንፈስ እለፍ እለፍ፣ ጌታ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ና ና ና ና ና፣ ውረድ ውረድ ውረድ፣ እለፍ እለፍ፣ touch them, touch them፣ ንካቸው ንካቸው። አሁን እዚህ ጋር ነው ስህተቱ የተፈጠረው። ከየት ነው የሚመጣው? የት ነበረ? ምን ነው በቀደም መጥቶ እንኳን አብረን አልነበርን እንዴ? በመሃል የት ገባ? ኮንፈረንሱ ሲዘጋጅ ነው እንዴ ና የሚባል? ና ና እለፍ በሉት። በቃ መዝሙር ሁሉ አለ። በመካከላችን እለፍ ተመላለስ፣ አንተ ከሌለ ጉባኤ ባዶ ነው እባክህ ምናምን የሚል አለ አይደል? አንተ ጉባኤያችን ባዶ ነው፣ አንተ ከሌለህም አምልካችን፣ አንተ ግን ስትመጣ ስታልፍ በመሃላችን ሁሉም ይቀየራል፣ ይፈሳል እንባችን። ና መንፈስ ቅዱስ። Okay። አሁን እያሟሟቀ እያሟሟቀ ስንሄድ እየሞቀን እየሞቀን ስንመጣ እየመጣ ነው እየመጣ ነው እየመጣ ነው። ከየት ነው የሚመጣ? የት ነበረ? ከዛ አንዳንድ እህቶች ወዲያው መንዘፍዘፍ መውረግረግ ሲጀመሩ ይመስለናል። ከዛ አንዳንዶቻችን ዝር ያላልን ደግሞ እኔ መቼ ነው እኔ ጋር የሚመጣው እንላለን። ይቅር ይበለንና ማለት ነው። እነዚህ እህቶች የለመዱ ናቸው። ገና ሳትነካቸው ቭ የሚሉ ናቸው። ገብቶሃል? አንተ ያን ስላልቻልክ እኔ መቼ ነው እኔ መቼ ነው መቼም አንተ በዛ መንገድ መሄድ አትችልም። ውስጥ አለ። የት ሄደ? አሁን vibrate ያደረግነውም የጮህነው ብለን ያልነውም መጥቶ አይደለም። ቅድም ያልኩ ነው። እሳቱን ሲያራግቡት እዛው ነው፣ እሷ ውስጥ ነው፣ እሱ ውስጥ ነው ያለው። ገብቶሃል? እጅ መጫን፣ መጸለይ፣ ምናምን ማሟሟቅ፣ ይሄ ሁሉ እሳት ማቀጣጠል ስራ እንጂ እሳት ማምጫ አይደለም። እሳቱ በውስጥ ነው፣ ምንጩ ነው የሚፈልቀው እንጂ በውስጥ ያለ ሌላ ነገር የሚመጣ የለም። ይሄ በጣም በጣም ጥንቃቄ የሚያስፈልገው ነው። መንፈስ ቅዱስ አይመጣም፣ አይሄድም። አትመጣ አትሄድ በእኔ ሁኔታ የሚል መዝሙር አለ። ቆንጆ ነው። እና መንፈስ ቅዱስ አይመጣም፣ አይሄድም፣ አይወርድም። ኢየሱስን ተክቶ መጥቷል። እኔ ሲሄድ ማን ይመጣል? እኔ ሲሄድ መንፈስ ቅዱስ ይመጣል። ማንን እስኪያስረክብ ከኛ ጋር አለ? ቤተ ክርስቲያንን መልሶ ለጌታዋ እስኪያስረክብ መንፈስ ቅዱስ ቤተ ክርስቲያንን አይተዋትም። የት ነው ያለው? በውስጣችን፣ በውስጣችን፣ አንተ ውስጥ፣ አንቺ ውስጥ። ትምህርት ለምን ያስፈልጋል? ጸሎት ለምን ያስፈልጋል? እጅ መጫንም ይሁን ሌሎችም ነገሮች ካሉ የሚያስፈልጉ ለምንድን ነው ሲባል እሳት ለማምጣት ሳይሆን እሳቱን ምን ለማድረግ? ለማቃጠል። የቅድሙ ዱናሚስ፣ የቅድሙ ደማሚት ውስጡ በጣም powerful ነው። የሚያፈነዳው ከተገኘ እምቅ ነው። አይተሃል? ፌዴራሎቹ ፖሊሶቹ እዚህ ጋር ብርቱካን የምትመስል ቦምብ ይዘው ምንም አይመስለውም፣ ይሸልላል። ግን እቺ ነገር እንዲህ ዝም ብላ ቁጭ ብትልም ነገርየዋ ቀላል ነች። የሚያቀጣጥላት ጠፍቶ እንጂ ቢያቀጣጥላት አካባቢው ጋር ያለ ሰው ይሸልላል። ገብቶሃል? ስለዚህ Holy Spirit ዱናሚስ ይለዋል ግሪኩ። የእግዚአብሔር power ነው እና divine power ነው፣ ውስጥህ ነው ያለው።